ጤና ይስጥልን የአሻም ተከታታዮች፣ የዛሬ ዕለተ ሰኞ ነሐሴ 5 ቀን 2017 ዓ.ም የአሻም 7 ዜናዎች የሚያልፉበት ሰዓት ላይ ደርሰናል። ተረኛ አሳላፊው ብርሃን ሸቴ ነኝ። አርዕስተ ዜናዎችን አስቀድማለሁ። አብራችሁን ቆዩ። በምስራቅ ጎጃም በጮቄ አካባቢ በጣለ ከባድ ዝናብ ድልድዮች በጎርፍ ተወሰዱ። የኢትዮጵያ ዜጋዎች ለማህበራዊ ፍትህ ኢዜማ በሲዳማ ክልል ከሚገኙ 19 የምርጫ ክልሎች አመራርና አባላት ጋር ውይይት አድርጊያለሁ አለ። በምስራቅ ጎጃም ጮቄ አካባቢ በጣለ ከባድ ዝናብ ጌደብ በተባለ ወንዝ ላይ የተሰራው ድልድይ በጎርፍ ተወሰደ። በአማራ ክልል በምስራቅ ጎጃም ዞን ከደብረ ማርቆስ ከተማ ወደ ባህር ዳር በሚወስደው አቅጣጫ በሚገኘው የጌደብ በወንዝ ላይ የተሰራው ድልድይ ነሐሴ 3 ቀን ለነሐሴ 4 አጥቢያ ጥሏል በተባለ ከባድ ዝናብ በጎርፍ መወሰዱን የከተማ አስተዳደሩ ይፋ ካደረገው መረጃ አሻም ተመልክታለች። የከተማ አስተዳደሩ በተለምዶ በጮቄ በሚባለው አካባቢ በኩለ ሌሊት ላይ በጣለው ከባድ ዝናብን ተከትሎ ድልድዩ ላይ አደጋ መድረሱን የአካባቢው ነዋሪዎች ዋቢ አድርጎ አስታውቋል። የገደብጌ ወንዝ በአማኑኤል ከተማ አስተዳደር የውላ ቀበሌ አካባቢ ይገኛል ሲል የገለጸው የደብረ ማርቆስ ከተማ አስተዳደር ኮሚኒኬሽን ቢሮ በዚሁ ወንዝ ላይ እንደሚገኝ የተገለጸው የአንጎትና በለምና የተባሉ ቀበሌ ነዋሪዎችን ከአማኑኤል ከተማ ጋር የሚያገናኝ የብረት ድልድይ በተመሳሳይ በጎርፍ መወሰዱን ጠቁመዋል። የኮሚኒኬሽን ቢሮ በጉዳዩ ላይ ያነጋገርኩት ያለው የኢትዮጵያ መንገዶች አስተዳደር የደብረ ማርቆስ መንገድ ጥገና ዲስትሪክት ችግሩ መከሰቱን በማረጋገጥ ተገጣጣሚ ድልድይ ለመስራት የሚያስፈልጉ ያላቸውን ግብዓቶች ከአዲስ አበባ በትናንትናው ዕለት መጫኑን ገልጸውልኛል ብለዋል። የኢትዮጵያ መንገዶች አስተዳደር የደብረ ማርቆስ መንገድ ጥገና ዲስትሪክት ተገጣጣሚ ድልድይ በፍጥነት በመገንባት ወደ አገልግሎት ለመመለስ እየሰራ እንደሚገኝ በዘገባው ተመላክቷል። ይሁን እንጂ ድልድዮቹ በጎርፍ መወሰዳቸውን ከመግለጽ ባለፈ የደረሰውን ሰብአዊና ቁሳዊ ውድመት መኖር አለመኖሩን ይህ ዘገባ እስከተጠናቀረበት ሰዓት ድረስ በግልጽ የተቀመጠ መረጃ አለመኖሩን አሻም ተመልክታለች። የኢትዮጵያ ዜጋዎች ለማህበራዊ ፍትህ ኢዜማ በሲዳማ ክልል ከሚገኙ 19 የምርጫ ክልሎች አመራርና አባላት ጋር ውይይት አድርጊያለሁ አለ። የምርጫ ክልሎችን የማጠናከርና የጋራ አረዳድ መፍጠር ዓላማ እንዳለው የገለጸው ፓርቲው በውይይቱ በክልሉ ከሚገኙ 19 የምርጫ ክልሎች አመራርና አባላት ጋርም ተወያይቻለሁ ሲል ይፋ ባደረገው መረጃ አስታውቋል። አመራሮቹ የፓርቲው መሰረታዊ የፖለቲካ ሀሳቢዎች፣ የድርጅት አሰራር በተለይም ከጽሕፈት ቤት ፋይናንስና የሕዝብ ግንኙነት አሰራር ጋር በተያያዘ ገለጻ ማድረጋቸውንም ጠቁሞ በቅርቡ የተመረጡት የኢዜማ የፓርቲው ሊቀመንበር ዶክተር ሙሉ አለም ተገኘ ወርቅና ምክትል ሊቀመንበር ማዕረጉ ግርማ ከአባላት መብትና ግዴታ እንዲሁም በፓርቲው መሰረታዊ እሳቤዎች አንጻር ማብራሪያ ሰጥተዋል ተብሏል። በዚህም የፓርቲው እያንዳንዱ ውሳኔ ይህንኑ ባማከለ መልኩ የሚፈጸም መሆኑን ለአባላቱ ግንዛቤ መስጠቱንም አስታውቋል። ለውጤታማነት ሰራተኞች ራሳቸውን ሆነው መገኘት ይጠበቅባቸዋል ሲሉ የአዲስ አበባ ከተማ አስተዳደር ትምህርት ቢሮ ኃላፊ አሳሰቡ። ኃላፊውን መልእክት ያስተላለፉት የአዲስ አበባ ከተማ አስተዳደር ትምህርት ቢሮ ሰኞ ማለዳ ከስራ ሰዓት መግቢያ በፊት በሚያዘጋጀው የሰራተኞች እውቅና ሽግግር በሰኞ በዛሬው ዕለት ረፋዱን ባካሄደው መርሃ ግብር ላይ መሆኑን አሻም ተመልክታለች። የአዲስ አበባ ከተማ አስተዳደር ትምህርት ቢሮ ኃላፊ ዘላለም ሙላቱን ጨምሮ በተሳተፉበት በዚህ መድረክ የቢሮ የስርዓተ ትምህርት ማበልጸግና ትግበራ ዳይሬክቶሬት የፊዚክስ ስርዓተ ትምህርት ባለሙያ ደስታ መርሻ ሰራተኞችን ማበረታታት በሚል ርዕስ ጉዳይ ላይ መሰረት ያደረገ ሰነድ ማቅረባቸውም ተገልጸዋል። በመጨረሻም የአዲስ አበባ ከተማ አስተዳደር ትምህርት ቢሮ ኃላፊ ዘላለም ሙላቱ በስራ ላይ ውጤታማ ለመሆን የሚቻለው በየዘርፉ የሚገኙ ባለሙያዎች በተመደቡበት ቦታ ላይ መደቡ የሚጠይቀውን እውቀት፣ ክህሎትና ብቃት ይዘው መገኘት ሲችሉ ነው ማለታቸውም ተነግረዋል። የቢሮ ኃላፊው አክለውም ለውጤታማነት ሰራተኞች ከምንም ነገር በፊት ራሳቸውን ሆኖ መገኘት ይጠበቅባቸዋል ሲሉ ማሳሰባቸውም ተመላክቷል። መረጃው የአዲስ አበባ ትምህርት ቢሮ ነው። የ10 ከተሞች የኤሌክትሪክ መስመር መልሶ ግንባታና አቅም ማሳደግ ፕሮጀክት እየሰራ መሆኑ ተጠቆመ። የኢትዮጵያ ኤሌክትሪክ አገልግሎት በዲስትሪቢዩሽን መስመሮች እርጅና ምክንያት በከተሞች እያጋጠመ ያለውን የኃይል መቆራረጥ ችግር ለመቅረፍ በተመረጡ 10 የሀገሪቱ ከተሞች የዲስትሪቢዩሽን መስመር መልሶ ግንባታና አቅም ማሳደግ ስራ ለመስራት ፕሮጀክት ቀርጾ ወደ ስራ መግባቱን እወቁልኝ ብለዋል። የዲስትሪቢዩሽን መስመር መልሶ ግንባታና አቅም ማሳደግ ፕሮጀክቱ ተግባራዊ የሚደረገው በነቀምት፣ አምቦ፣ ሱሉልታ፣ ቢሾፍቱ፣ አሰላ፣ ደብረ ብርሃን፣ ዲላ፣ ሆሳዕና፣ አሶሳና በጅጅጋ ከተሞች መሆኑን አገልግሎቱ በዝርዝር አስፍሯል። አገልግሎቱ ፕሮጀክቱ በሶስት ምዕራፍ ተከፍሎ የሚከናወን ሲሆን በመጀመሪያው ዙር ቢሾፍቱ፣ ሱሉልታና ደብረ ብርሃን፣ በሁለተኛው ዙር አሰላ፣ ሆሳዕና፣ ዲላ እንዲሁም ደግሞ ጅጅጋ እንዲሁም በሶስተኛው ዙር አምቦ፣ ነቀምትና አሶሳ ከተሞች እንደሚከናወንም የተጠቆመ ሲሆን የፕሮጀክቱ የገንዘብ ምንጭ የዓለም ባንክ መሆኑን አስታውቋል። መረጃው የአገልግሎቱ ነው።
ለዛሬ ዕለተ ሰኞ ነሐሴ 5 ቀን 2017 ዓ.ም ከአሻም ቴሌቪዥን ያስላችሁ የአሻም 7 ዜናችን በዚህ መልኩ ተጠናቋል። አብራችሁ ስለነበራችሁ ስለተከታተላችሁን ከልብ እናመሰግናለን። ተረኛ አሳላፊ ብርሃንሸት የነበርኩ አሻም ለሁላችን።